ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በመባ ኢንተርቴንመንት ተዘጋጅቶ በፋና ቴሌቪዥን የሚቀርብላችሁ ሳምንታዊ የዶክተርስ ኢትዮጵያ show ነው። እንግዲህ እንደተለመደው ከእናንተ የሚላኩልንን ጥያቄዎች እየመለስን እንገኛለን። ዛሬም ብዙ ጥያቄዎች ተልከውልናል። አብራኝ ዶክተር ሊዲያ አለች። ዶክተር ሊዲያ እንደምን ነሽ?
ሰላም ነው።
ሳምንትሽ እንዴት ነበር? ያው እንግዲህ ብዙ ጊዜ ከሚላኩልን ጥያቄዎች ከማህበራዊ ገጾቻችን እንመልሳለን እና ዛሬም ከተላኩልን ጥያቄዎች መካከል አንደኛው ምንድን ነው? ጊዜው እንግዲህ የጾም ጊዜ እንደመሆኑ በኦርቶዶክስ እምነት ተከታዮችም በእስልምና እምነት ተከታዮችም ዘንድ የጾም ጊዜ እንደመሆኑ መጠን በዚህ ጾም ጊዜ ከጾሙ በኋላ ምን ምን ምግቦች መመገብ አለብን ከጤና አንጻር ሲታይ፣ ከጾም በኋላስ መመገብ ብዙ ለመብላት ያጋልጠናል ወይ የሚሉ ጥያቄዎች ተልከውልናል እና እስቲ ስለ እነዚህ ትንሽ ማብራሪያ ብትሰጪን።
እሺ፣ ያው ለረጅም ጊዜ የማይበላበት ነው ጾም ሲሆን ቢያንስ ለ16 ሰዓት ለ24 ሰዓትም ሊቆዩ ይችላሉ ሳይበሉ እና ያው አንጀታቸው ምንም ምግብ አልወሰዱም እና ምንድነው መጀመሪያ መውሰድ ያለባቸው? ያው በዛ ሰዓት በጣም ስለሚርብ ግሉኮስ ያለው ወይንም ስኳር ያለው ነገር ነው ወዲያው የሚሮጡት ማለት ነው። ግን እሱ ምንድነው የሚያደርገው? ግሉኮስ ወይ ስኳር ያለው ነገር በሚወስዱበት ጊዜ ኢንሱሊን የሚባለው ንጥረ ነገር በሰውነታችን ውስጥ ይመነጫል፣ ከቆሽት የሚሰራው ማለት ነው። እሱ ደግሞ ቶሎ ምላሽ ስለሚሰጥ ለስኳር ለሚወስዱት ስኳር ምላሽ ስለሚሰጥ ተመልሶ ይወርዳል እና ስኳር ነገር በሚወስዱበት ጊዜ ቶሎ ለዛ ነው የሚያዞረን። አሁን ወስደነው አሁን ደግሞ መልሶ ይወርዳል ወዲያው እና እሱ ጥቅም የለውም። ምንድነው አሁን ወዲያው ሰውነታችን እንድናለማምደው ወይ አንጀታችን እንዲለምደው low fiber ያላቸው ነገር ምግቦች ነው መውሰድ ያለባቸው። High fiber ሲሆን ያው ጸጥ ብሎ ስለቆየ አንጀታችን ቶሎ የመፍጨት ነገር አይኖሩም እና low fiber ኦች፣ fiber ያው ለአንጀታችን በጣም ጠቃሚ ነገር ነው እና መጠቀም የምንችለው ዝኩኒ low fiber ከአትክልቱ ስናይ ማለት ነው። ካሮት መውሰድ እንችላለን እና እነዚህ ብሮኮሊ ነገሮችም አሉ። ከእንትኖች ደግሞ ከ fruit ወይ ነገሮች ደግሞ ለጨጓራችን ተስማሚ የሆነው ፓፓያ አለ። ሌሎችም ያው ሙዝም ምንም መጠቀም እንችላለን፣ ያው እንደ ጨጓራችን መጠን ማለት ነው። እሱን ሰውነታችን ካለማመድን በኋላ ከዛ ወደ ሌላ ምግብ መሄድ እንችላለን። ያው ጾምም የአብይ ጾም ስለሆነ ወደ plant ወይንም አትክልት ነገሮችን ነው የሚያዘወትሩት። Whole grain የሚባለው አለ ምግብ። Whole grain እና refined grain ያው ጥራጥሬ ማለት ነው። Grain፣ whole grain ማለት ያው ከነ ሙሉ ማንነቱ grain ኑ ሶስት part ኦች አሉት። እሱ ደግሞ ከነ ሙሉ ማንነቱ ለምሳሌ ጤፍ ሊሆን ይችላል። ጤፍ whole grain ነው የሚባለው ሙሉ ሳይከፋፈል። Refined grain ብዙ ጊዜ ነጭ ዳቦ፣ ነጭ ሩዝ የሚሰራው የላይኛውና የውስጠኛው ተከፍሎ ውስጥ መሀለኛው ብቻ ነው የሚቀረው።
ተፈጭቶ ስለሚቀርብ ማለት ነው።
ይሄኛውም whole grain ይፈጫል እኮ፣ ችግር የለም። ግን ተፈጭቶ ሙሉ ማንነቱ ሳይሄድ ነው። ምክንያቱም nutrient አለው፣ ቫይታሚን አለው፣ ፕሮቲኖቹ ሙሉ ነው ያሉት እና እነዚህ ምንድን ናቸው? ጤፍ ሙሉ grain ነው። ያው እንደሚታወቀው ፋይበርም አለው። ፋይበር ማለት ለአንጀታችን አሪፍ የሆነው ፕሮቲንም አለው። ከሱ ደግሞ እነዚህ ገብስ ነገሮች ሊሆኑ ይችላሉ። Oats በጣም አሪፍ የፕሮቲን ምንጭ ነው። Whole grain ም ነው።
አጃ የምንለው ማለት ነው።
አዎ፣ አጃ። ሌሎቹ ደግሞ ለምሳሌ ምን አሉ? ማሽላ አለ። ሌሎች የምንጠቀማቸው አሉ እና እነዚህ ቡኒ rice፣ ከሩዝ ራሱ ቡኒ ሩዙ whole grain ነው የሚባለው ነው። ይሄ ደግሞ ለሰውነታችን በጣም ጠቃሚ ነገር ነው። ለጾምም ጊዜ በጣም ይጠቅማል። Refined የምንላቸው እነዚህ ለኬክ የሚጠቀሙት ነጭ ዳቦ ሊሆን ይችላል፣ ነጭ ሩዝ ሊሆን ይችላል፣ ነጭ ፓስታ ሊሆን ይችላል። እነዚህም ያው በ diet ኣችን ውስጥ ይኖራል፣ ግን በአብዛኛው whole grain ን ግማሹን ብናደርገው በጣም አሪፍ ነው የሚሆነው።
እሺ፣ እንግዲህ እነዚህ whole grain የምንላቸው ወይም እነዚህ ጥራጥሬዎች ምን ምን ጥቅሞች ይሰጡናል እስቲ ለጤና አንጻር?
እሺ፣ ያው ፕሮቲን በጣም የፕሮቲን እንትናቸው ከፍተኛ ነው። ያው ስጋ ካልሆነ ፕሮቲን አናገኝ የሚባለው ውሸት ነው። ለምሳሌ lentils እኛ የምንበላው ሀገራችን ምስር የሚባለው ማለት ነው። ኦቾሎኒ nuts ኦች አሉ። እነዚህ በጣም ፕሮቲናቸው ከፍ ያለ ነው እና ሽምብራ፣ ያው ሽምብራ በጣም ታዋቂ ነው፣ በጾም ጊዜ ይበላል። እሱ ፕሮቲናቸው በጣም ከፍተኛ ነው። ፕሮቲን ደግሞ ለ muscle ኣችንም ለሁሉም ነገር ያው ሰውነታችን በደንብ እንዲሰራ በጣም ይጠቅማል። ሌላ ነገር ደግሞ ያው የስኳር መጠኑም ዝቅተኛ ስለሆነ ለልብ ህመም ላለመጋለጥ protect ያደርጋል ወይም ይከላከላል። ስኳር እንዳይዝ በተለይ በቤተሰብ ያላቸው ያው ጥንቃቄ እንዲያደርጉ የስኳር በሽታን ይቀንሳል። ኮሌስትሮል መጠን፣ መጥፎ ኮሌስትሮል LDL፣ triglyceride የሚባሉ የኮሌስትሮል መጠን ይቀንሳል። ጥሩ ኮሌስትሮሎች ደግሞ ይጨምራሉ ማለት ነው። ምክንያቱም እነዚህ ተፈጥሯዊ ስብ ናቸው። Peanut ወይንም ኦቾሎኒ የምንላቸው ተፈጥሯዊ ስብ አላቸው። አቮካዶም እንደዛው ተመሳሳይ ማለት ነው። ስለዚህ እነዚህ ጥቅሞች አሉት።
ያው እንግዲህ አሁን የተለመደው አስተሳሰብ ምንድን ነው? በቃ ስጋ ነገሮችን ወይንም የተለያዩ ከእንስሳት የሚገኙትን ነገሮች ስለማናገኝ ፕሮቲን አናገኝም ነው። ግን ከተክሎችም እነዚህ ከነ whole grains ከጥራጥሬዎችም አንጻር ብዙ የፕሮቲን content ማግኘት እንችላለን ማለት ነው። ለተለያዩ የሰውነት የአካል ክፍሎቻችንም ለጡንቻችንም ጥንካሬ ወይም እድገት ሊረዱን የሚችሉን ማግኘት እንችላለን ማለት ነው። በአጠቃላይ እንግዲህ ጾም እንዲሁ በአጠቃላይ ጥሩ ነገሮች አሉት ሊሆን ያህል ጊዜ ለመብላት፣ ግን እነዚህን ምግቦች ደግሞ ስንጨምርበት ከዛ በኋላ ይበልጥ ሙሉ የሆነ ጥቅም ማግኘት እንችላለን ማለት ነው። ከዛ በተጨማሪ አሁን አንድ አባባል አለ። ለምሳሌ ብዙ ሰዓት ከጾመ በኋላ ሰው ለምሳሌ አሁን ቁርስና ምሳ ካልበላ ልክ የጾሙ ሰዓት አልቆ በሚበላበት ሰዓት ጨምሮ የመብላት አካሄድ አለ እና ይሄን ነገር እንዴት ትያለሽ? ስለዚህ ነገር?
አዎ፣ ሁለት አይነት አለ፣ ብዙ መብላትና binge eating የሚባለው። በተለምዶ binge eating የአይምሮ በሽታ ነው፣ የምግብ ብቻ አይደለም። እሱ ደግሞ ምንድን ነው? በትንሽ ሰዓት ውስጥ በጣም ብዙ ምግብ ነው የሚበሉት እነዚህ ሰዎች። ራሳቸው መቆጣጠር አይችሉም። ሳይርባቸው ነው የሚበሉት። ይሄ ከእንትን የመጣ ነው። ይሄ የአይምሮ ችግር ነው። ይሄ ከምግብ የተነሳ ሳይሆን የሆነ ስሜታቸው የጭንቀት የድብርት ስሜት ሲሰማቸው ወደ ምግብ ነው የሚሮጡት እነዚህ ሰዎች። ይሄ ደግሞ ወደ አይምሮ ሐኪም በመሄድ ነው የሚታከሙት እነዚህ ሰዎች ማለት ነው። እና እንደዚህ ምልክቶች ካሏቸው፣ አሁን አንዴ እኛም ሲርበን ብዙ የምንበላበት ጊዜ አለ። ግን እነዚህ ሰዎች ተከታታይ በሳምንት አንድ ጊዜ ለ3 ወር ቢያንስ የሚሆንባቸው ከሆነ፣ የሚያፍሩበት ከሆነ፣ shame የሚይዛቸው ከሆነ እነዚህ ሰዎች አይምሮ ሐኪም ጋር ሄደው ቢታከሙ በጣም ጥሩ ነው። ግን እኛ እንዳልነው ያው ምግብ ሳንበላ ቶሎ ደግሞ በአንዴ ብዙ የምንበላበት ጊዜ አለ። እሱን ደግሞ የምንከላከለው እንዴት ነው ነው አይደል ጥያቄው። አሁን ምንድነው፣ ቅድም እንዳልኩትኝ ወዲያው ምንም ሳንበላ ውለን ወደ ስኳር ነገር የምንሮጥ ከሆነ ስኳር ስኳርን ፍላጎት ይጨምራል። ስኳር ስንበላ ቶሎ ደግሞ ግሉኮሳችን እንደገና ይወርድና እንደገና የመፈለግ እንትናችን ይጨምራል። እና ምንድነው መብላት ያለብን እሱን እንትን እንዳይል? Fiber ኦች። Fiber ኦች ማለት ሆድ በጣም ነው የሚይዙት፣ ደግሞ ለጤንነት በጣም አሪፍ ናቸው። አትክልትና ፍራፍሬዎች።
ትንሽ መጠን ተመግበ ነው ያው የጥጋብ
ቶሎ ጥጋብ ስሜት ይሰማቸዋል። ስለዚህ እነዚህ ቲማቲሞቹ፣ ካሮት፣ ሽንኩርት፣ እነዚህ ነገሮችን ጠብሰን ራሱ ብንበላ በጣም አሪፍ ነው የሚሆነው። በደንብ እንትን እንዳይሉ ይረዳል። እና አንዳንድ ጊዜ የበላንም ፊልም ስናይ፣ ምግብም ያው ፊልም ስናይ ስናወራ አናስተውልም ምንበላውን ነገር። እና ያው mindful eating የሚባለው ነገር ማለት ነው። እያሰብን መብላት አለብን፣ ምግቡ ላይ አተኩረን ማለት ነው። እና አይነቱን ራሱ አጥግቦ ያው ካሎሪ ትንሽ ስኳር ነገር ወይም ከፍተኛ ስብ ያለው ነገር ትንሽ በልተን ራሱ በጣም ብዙ ካሎሪ ነው የሚኖረው። ግን አትክልትና fruit ኡን ቢያንስ 50% ኡን የምንበላውን ካረገ እንጠግባለንም፣ ብዙ የመጨመር ነገርም አይኖርም ማለት ነው።
እና ያው ከፍራፍሬዎች ደግሞ ምናልባት ስኳር ቢኖራቸውም ፍራፍሬዎች በብዛት ፋይበርም ስላላቸው ሁለቱንም አንድ ላይ ይሰጡናል። አሁን ከጾም በኋላ በምንበላበት ጊዜ፣ በምንመገብበት ጊዜ ፍራፍሬዎች እንግዲህ natural የምንለው ተፈጥሯዊ የሆነ ስኳር ነው ያላቸው አይደለ? ስለዚህ እሱን በምንመገብበት ጊዜ ሁለት ነገር ነው የምናገኘው። የስኳር መጠኑንም እናገኛለን፣ ፋይበሩንም እናገኛለን። ስለዚህ በትንሽ መጠን እንጠግባለንም፣ ብዙም ከመጠን በላይ አንመገብም፣ የሚያስፈልገንንም መነቃቃት ኃይሉንም እናገኛለን ማለት ነው። እነዚህ ነገሮች ጠቃሚ ይመስሉኛል ከጾም በኋላ መመገብ ያለብን ማለት ነው። ያው እንግዲህ እንደተነጋገርነው ጾም ላይ ብዙ ጊዜ ሰዎች የሚፈሩት የተለያዩ ከእንስሳት ተዋጽኦ የሚያገኟቸው ነገሮች ስለሚያጡ፣ ለምሳሌ አካል ብቃት እንቅስቃሴ መስራት አልችልም፣ ምክንያቱም ፕሮቲን አላገኝም፣ ሌሎች የሚያስፈልጉኝ ከስብ ስለማላገኛቸው መስራት አልችልም፣ በቂም የጡንቻ እድገት አይኖረኝም የሚል አስተሳሰብ አላቸው እና ይሄ ምን ያህል ልክ ነው ወይስ የተሳሳተ አስተሳሰብ ነው ትያለሽ?
አዎ፣ ቅድም እንዳለው ፕሮቲን በጣም በ plant based ወይም በጥራጥሬዎች በደንብ መገኘት ይችላሉ። Avocado oil ም olive oil ም እንዳልነው አላቸው። ተፈጥሯዊ ስብ ነው። ጥሩ ኮሌስትሮሉን ነው የሚጨምረው። መጥፎ ኮሌስትሮሉን እየቀነሰ ያው build ለማድረግ ጥሩ ነው። ያው እዚህ ሀገር ትንሽ ለማግኘት ሊከብዳቸው ይችላል እንጂ እሱ አሁን እንደዚህ እዚህ ጋር እንደምናያቸው ባቄላ፣ ቦሎቄው የምንላቸው ራሱ በጣም እሱን build ለማድረግ ጥሩ ነው። ያው ግን እንደ ጾማቸው ስፖርት የሚሰሩትም በሱ ተመጣጣኝ መሆን አለበት።
መጀመሪያ ከጾም በፊት እንደሚሰሩት መሆን የለበትም የአካል ብቃት እንቅስቃሴያቸው። ምክንያቱም progress ኡ የተለያየ ነው የሚሆነው። በአንዴ 16 ሰዓት ወይም የሆነ ያህል ሰዓት አለመጾም የሆነ ያህል ለውጥ ይኖረዋል። ግን እንዳጠቀስሽው ነው፣ ፕሮቲኖችን ከአትክልቶችን ማግኘት ይችላሉ። የአካል ብቃት እንቅስቃሴ መስራት ይቻላል። ግን እንደ አጠቃላይ ከዚህ በፊትም ብዙ ጊዜ አውርተነዋል አይደለ? Intermittent fasting የምንለው ወይንም የሆነ ያህል ሰዓት አለመመገብ በአጠቃላይ ለጤናቸው ጠቃሚ ነገሮችን ያመጣል አይደለ?
በጣም ጠቃሚ ነው። የሰው ህዋስ ሴል የምንለው የተጎዱትን ራስ በራስ የማጥፋት ነገር ማለት መጥረግ ነው። የማያስፈልጉ ሴሎችን የሚያጠፉላቸዋል። ከዛም ደግሞ more active እንዲሆኑም ይረዳቸዋል። Metabolism የሚለውስ
ከብዙ ነገሮች ጋር የተያያዘ ነው። እንደዚህ አሁን ከአንጀታቸው ጤንነት ቢሆን ከአእምሮ ጤንነት የተለያዩ የሚመነጩ ሆርሞኖች አለ አይደለ? አሁን ለምሳሌ የጭንቀት ሆርሞን የሚመነጨውንም ከእንቅልፍ ጥሩ እንቅልፍ ከማግኘት ጋርም ተያይዞ ይሄ አለመመገብ ወይም የጾም ጊዜ ብዙ ጥቅሞችን ሊሰጣቸው ይችላል። እና ሰዎች የሚችሉት ከሆነ ወይም ያሰቡበት ከሆነ መቀጠሉ ቢያንስ አሁን የጾም ይህንን ባህሉን መቀጠል፣ ከዛ ላይ ደግሞ የአካል ብቃት እንቅስቃሴውን ቢጨምሩ፣ እንዲሁም ደግሞ በማንኛውም ጊዜ ሐኪሞች የምንመክረው አትክልትና ጥራጥሬዎችን እንዲያዘወትሩ ነው። ከስቦች ወይም ከአትክልት ከእንስሳት ተዋጽኦች ይልቅ ይበልጥ እንዲያዘወትሩ የምንናገረው እነዚህን ምግቦች ነው በብዛት እንዲያዘወትሩ። ዞሮ ዞሮ በአጠቃላይ የሆነ ሙሉ ጤንነት ሊሰጧቸው የሚችሉት ከእንቅስቃሴ በተለይ ከአካል ብቃት እንቅስቃሴ ጋር ሲደመር ነው። ሲደመር የበለጠ ጥቅም ሊሰጣቸው ይችላል እና እነዚህን መጠቀም ይችላሉ። ስለዚህ በጾም ሰዓት የአካል ብቃት እንቅስቃሴ መስራት ይቻላል፣ ፕሮቲን ማግኘት ይቻላል ማለት ነው። ስለሰጠሽን ማብራሪያ ዶክተር እናመሰግናለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ።